ምናምን አትበይ። ዝም በይ በእናትህ። እንደዛ እያየሁ እዛ ቁጭ እንድል ነበር የፈለግሽው?
ስትፈልግ ሄድክ፣ ስትፈልግ መጣ።
ስትፈልግ ያኔ እኮ ምንም
እንግዲህ ትላንትና ጠፍታ ነበረ፣ አልመጣችም ነበር። ዛሬ ተከስታለች በራሷ ቤት ማለት ነው። እውነት ለመናገር ዛሬም ጭቅጭቅ ላይ ናቸው፣ ዛሬም ንትርክ ላይ ናቸው። እውነት ቀን ላይ prank ሊሆን ይችላል ብዬ ቪዲዮ ሰርቼ ነበረ። ለብዙዎቻችሁ ያው ከጭንቀታችሁ ተነስቼ ነገር ከራሴም ጥርጣሬ ተነስቼ ነው፣ ከራሴም ማለት ካየሁት ነገር ተነስቼ ነው እንደዛ ያልኩበት ምክንያት። እና እንግዲህ ሀይሚ ይህን ሁሉ ዋጋ ከፍላለች። ድራማም ሆነ እውነትም ሆነ ይህ በ real ህይወት ያለ ነው። ትክክለኛ በእህቶቻችን የሚፈጠር በእኛም ላይ ነገ የሚገጥመን ነገር ነው። በየትኛውም ቦታ እንደዚ አይነት ሰዎች አሉ፣ እንደዚ አይነት ወንዶች አሉ። እንግዲህ ሀይሚና ቡራ ዛሬ ተገናኝተዋል። እውነት ለመናገር ሀይሚ እንደዚህ ቀና ብላ ማየቴ ደስ ብሎኛል። ማለት ከበፊቱ ዛሬ ላይ ትንሽ ተሻሽላለች፣ ተነስታለች ከተኛችበት ምናምን ነገር ደህና ናት። ብቻ ከመሰንበቻው ዛሬ ትንሽ ትሻላለች። እንደዚህ ሆነች በማየቴ ደስ ብሎኛል። ግን አመጣጣችሁ ግን ጭቅጭቅ ሆነ። በቃ ጭቅጭቅ፣ ንትርክ ብቻ። እንግዲህ ሀይሚ የመጣችው ዛሬ ከዚህ በኋላ ራሷን መጉዳት እንደሌለባት፣ ማገገም ስላለባት፣ የጠፋችውም ደግሞ ያው ካለችበት ሁኔታ መውጣት ስላለባት፣ መጥፋትሽ ራስሽ ጋር ለመነጋገር፣ ራስሽ ጋር ማረፍ፣ ራስሽን ማረጋጋቱ ጥሩ ነው። ምክንያቱም አንዳንዴ ቁጭ ብሎ ከራስ ጋር መማከርም ከራስ ጋር ማውራትም ጥሩ ነው። ግን ሀይሚ እኔ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ያንቺን ሀዘን መስማት በራሱ በጣም ይከብዳል፣ በጣም ያማል። እንደዛ ሆነሽ ሰሞኑን አይተንሽ በጣም ሁላችንም አዝነናል፣ አልቅሰናል። ግን ከዛ ወጥተሽ ደግሞ ራስሽን ጸና በርታ አድርገሽ በማየቴ ደስ ብሎኛል። አመጣጥሽ እየሄድሽበት ያለው መንገድ ግን አልተመቸኝም። ብሩኬም ቢሆን እያደረክ ያለው ነገር ትክክል አይደለም። የሰው ልጅ በጩኸት በመንጫጫት የሚፈታ ምንም ታሪክ የለም። እንግዲህ ከዚህ ህይወት መውጣት አለብኝ፣ ከዚህ በኋላ ራሴ መጉዳት የለብኝም ብላለች። አዎ ልክ ነሽ። አንቺ ስለተጎዳሽ፣ ስለታመምሽ፣ ስለተጨነቅሽ ምንም የሚመጣ ነገር የለም፣ መፍትሄም የለውም። ያንቺ መታመም፣ ያንቺ ማዘን፣ ያንቺ ማልቀስ መፍትሄ የለውም። ከመፍራት ይልቅ ከማዘን ደፈር ማለት ነው እና ራስሽን ደግሞ እንደዚህ ታመሽ እንደዚህ ራስሽን ጥለሽ ለጠላት ቦታ መስጠትም ለጠላት ክፍተት መፍጠርም አያስፈልግም። አሁን እዚህ ጋር ሀይሚ ብሩኬ፣ እኔ ልንገራችሁ፣ እዚህ ጋር የእናንተ ጸብ የእናንተ ጭቅጭቅ ብዙዎችን ያስደስታል። እውነት ለመናገር ብዙ በእናንተ መሀል መግባት የሚፈልጉ ሰዎች አሉ እና ሀይሚዬም እርግጠኛ ነኝ ለሱ ብለሽ ነው ይህን ሁሉ ነገር የምታደርገው። አልፈልግህም ሄድልኝ የምትይው የእውነት በብሩኬ ጨክነሽ ነው? የእውነት ብሩኬን ጠልተሹ ነው? ሂድልኝ፣ አልፈልግህም፣ በቃ ማግኘት አልፈልግም አንተ ለመጣ ከሄድክበት በቃ ጭቅጭቅ፣ ንትርክ፣ ይሄ ለሁለታችሁ የሚጠቅም ነገር አይደለም። ለሁለታችሁ የሚጠቅመው ተገናኝታችሁ በስነ ስርዓት ቁጭ ብላችሁ ተነጋግራችሁ፣ አንቺም ደግሞ በካሜራ ሳይሆን ከካሜራ ጀርባ ያለውን ነገር ተነጋግራችሁ መፍታት ትችላላችሁ። እንዴ እናንተ ቢያንስ ማለት ነው አንቺ ብቻሽን ከምትጨቆኝ አውቃለሁ፣ ለሱ ብለሽ ነው፣ እሱ ምንም እንዳይሆንብኝ ብለሽ ነው፣ እሱ እንዳይጎዳ ብለሽ ነው። ግን ደግሞ ብሩኬ እንደዛ እያሰበ አይደለም። እውነት ለመናገር እንደው ማለት ሰውኛን ስንፈርድ፣ ሰውኛ ስንሆን፣ እንደ ሰው ስናስብ ማለት ብሩኬን ስለምንወዳ ወይም ደግሞ ሀይሚን ስለምንጠላ ሳይሆን መናገር ያለብን እንደ ሁለቱንም እንደምንወድ አድርገን ነው መናገር ያለ። እኔ ሁለቱንም ስለምወድ የሀይሚንም የብሩኬንም ጉድለት እናገራለሁ እና ብሩኬ አንቺን እየተረዳሽ አይደለም። አሁን እዚህ ጋር ምንድን ነው ንገሪኝ፣ ልጁን አሳይኝ። በቃ አሁን ጭቅጭቃቸው ያ ነው። ለምን አልነገርሽኝም? ለምን ደበቅሽኝ? ለአንተ ብዬ ነው። ሌላ ምንም አዲስ ነገር እኮ ይዘው የመጡት ነገር የለም። ዛሬም ቢሆን ልክ የትላንቱን ነው ይዘው የመጡት፣ የትላንትን ነው። እሱም ንገሪ ልጁ የት ነው ነው፣ እሷም ደግሞ አልናገርም ነው፣ አልፈልግህም ሄድልኝ ነው። ትላንትናም ይሄ ነበር ከትላንትናም ይሄ ነበር ሲደረግ የነበረው አይደል?
እሷ ሄደልኝ፣ እሱ ንገሪኝ፣ ልጁን ነው የምፈልገው ምናምን ነገር እንዴ። አሁን እኮ እዚህ እናንተ መጨቃጨቅ እኮ የበለጠ ሌላ ነገር ነው እየፈጠረ ያለው። ሌላ በመሀላችሁ ብዙ ነገር እንዲገባ ነው እያደረገ ያላችሁት ጭቅጭቅ። እንዴ ምንድን ነው የምትጨቃጨቁት? በቃ ካልሆነ ካልሆነ ነገሩን ተነጋግራችሁ መፍታት የማትችሉ ከሆነ ወይ ሰው ይግባ በመሀላችሁ በቃ። እንዴ አንዳንዴ ሌላ አካል ከሚገባ እርስ በርሳችሁ ይሻላል፣ ቢያንስ እናንተ ተነጋግራችሁ መፍታት ይሻላል በሚለው ነው እንጂ የማይሆንላችሁ ከሆነ ወይ ሰው አስገቡ። እውነት በመሀላቸው የሆነ ሰው ያስፈልጋቸዋል እነዚህ ልጆች። ለምን ከካሜራ ጀርባም እንደዚሁ ከሆኑ በጣም ከባድ ነው። አስባችሁታል እንዴ? ንትርክ ሆነ በቃ ጭቅጭቅ ብቻ ሆነ እኮ ነገሩን ከመፍታት ይልቅ እነሱ መጨቃጨቅ ሆነ ስራቸው። እንዴ ብሩኬም አንተም ብለህ እሷም ብለህ ከሆነ አሁን ዛሬም ቢሆን አንቺም ብዬ ነው የመጣሁት፣ እሷም ደግሞ ለአንተ ብዬ ነው ይሄን ዋጋ የከፈልኩት። በቃ ብድር ምናምን የሆነ መመላለስ ነው በቃ በሆነ ነገር ውስጥ መደበቅ ነው የሚፈልጉት። እና ብሩኬም አንተም ብለህ እሷም ብለህ ከሆነ የመጣኸው ሀይሚን አዳምጣት እስኪ፣ ሀይሚዬ በላት። ለእኔ ብለሽ ነው አውቃለሁ ይሄን ሁሉ ዋጋ የከፈልሽው፣ ግን እስኪ ቁጭ ብለን እኔና አንቺ በእርጋታ ሻይ ቡና እያልን ያለውን ነገር እናውራ፣ እንነጋገር በላት እስኪ በፍቅር። እውነት ሀይሚ እርግጠኛ ነኝ እንደው ያለውን ነገር ፍርጥርጥ አርጋ ነው የምትነግረው። ቀስ አርገህ ከምትጮህ ከምትንጫጫ፣ ለእኔ ምንድን ያደረግሽልኝ ለእኔ ብለሽ አሳይኝ። ኧረ በስመ አብ እንዴ! ብሩኬ ግን ምን ነካ? ምን ሆነሽ ነው ለእኔ ብለሽ ምናምን እንደዚህ ማለት የለብህም አንተም። ሀይሚም ደግሞ ሂድልኝ አልፈልግህም አትበይ። በቃ ንገሪው ቀስ አድርገሽ በሚስጥር፣ ግዴታ በአደባባይ መሆን አለበት እንዴ? ከካሜራ ጀርባ እኮ ብዙ ነገር መፍታት ትችላላችሁ እኮ። ያለውን ጉድለት ተነጋገሩ። እኔ ለአንተ ያልነገርኩ እንደዚህ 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 ስለሆነ ነው። ካሜራ ላይ መታችሁ አትጯጯሁ፣ በውስጥ ነገሩን ፍቱ። አረ ልታሳብዱን ነው ወይ ዘንድሮ? ግን የእውነት ማበዳችን ነው። አራበድን እንዴ! የጨረባ ተስካር እኮ ነው ያደረጋችሁት። ተጨቃጨቃችሁ በጣም። እና እንግዲህ የእውነት በጣም ነገሩ መስመሩን እየሳተ ነው። ያ ደግሞ ምንድን ነው? በመጨቃጨቃቸው፣ ተረጋግተው አለማውራታቸው፣ አለመደማመጣቸው፣ እንዴ የሰው ልጅ እኮ መደማመጥ እኮ ግድ ነው። ግን እነሱ እርስ በርሳቸው መደማመጥ እራሱ አልቻሉም እኮ። በቃ መንጫጫት ብቻ ነው እንጂ አይደማመጡም። እና በመጨረሻም አንቺ መቼም አትስተካከይም፣ ከአንቺ ጋር ጨርሻለሁ፣ ልጁን ግን አልፋታውም ብሎ ነው የሄደው ብሩኬ። አላቅም አላቅም እንግዲህ ልጁን አልፋታውም። አይ ብሩኬ ልጁን አልፋታውም በጉልበት አይደለም፣ አንደኛ በስሜት አይደለም። አንተ ትላንትናም ስሜታዊ፣ ከትላንት ወዲያም ስሜታዊ፣ ዛሬም ስሜታዊ። መቼ ነው ተረጋግተህ የምታወራው? እውነት ለመናገር እንዴ እና አላቅም ብቻ ግን ተስማሙ መጀመሪያ እናንተ። ሀይምዬ እንደዚህ ቀና ብለሽ በማየቴ ደስ ቢለኝም ባነጋገርሽ ግን አነጋገርሽ ልክ አይደለም። በቃ አውቃለሁ ለሱ ብለሽ ነው፣ ግን በሚስጥር ንገሪው በቃ ያለውን ነገር፣ ወይ ደግሞ ተነጋግታችሁ ወይ ከሀገር ውጡ። በቃ ሁለታችሁም የእውነት ከሀገር ውጡ። በቃ ይሄን ያክል እኮ አንቺም እሱም እኮ ከተነጋገራችሁ የእውነት መፍትሄ አታጡም እኮ እንዴ። ሁለታችሁም በውስጥ መጨረስ ትችላላችሁ ያለውን ነገር። ኧረ በስመ አብ! ለጠላት ክፍተት አትስጡ፣ ቦታ አትስጡ። በቃ።